ሰላም፣ እንዴት ናችሁ? የቻናላችን ቤተሰቦች፣ እንደምታውቁት በዚህ ቻናል የተለያዩ ጠቃሚ የሆኑ አዳዲስ የቴክኖሎጂ እና ትምህርታዊ ነክ መረጃዎችን እያነሳን መረጃዎችን ለእናንተ እናደርሳለን። ታዲያ በዛሬው ፕሮግራማችን ልናነሳ የወደድነው ጉዳይ ወይም የምናወራበት ጉዳይ remedial ይሆናል። Remedial ምንድን ነው? Specially በ2018 ዓ.ም. አዲስ remedial የምትገቡ ተማሪዎች አላችሁ። መቼ ትገባላችሁ? መቁረጫ ነጥብ መቼ ይገለጻል? አመቱ እንዴት ታሳልፋላችሁ? ምንድን ነው የምትማሩት? እንዴት ነው ፈተና የምትፈተኑት? Class ኣችሁን በምን መልኩ ማካሄድ ያለባችሁ? በግል በኩል ያለውን፣ በመንግስት ዩኒቨርሲቲዎች በኩል ያለውን፣ እነዚህን ሁሉ እያነሳን ለማስረዳት እሞክራለሁ። ከመጀመሪያው ስጀምር remedial በ2015 ዓ.ም. 12ኛ ክፍል ተማሪዎች ብዙ ተማሪዎች ባለማለፋቸው ምክንያት የተጀመረ ማለፊያ ነጥብ ማምጣት ያልቻሉ ተማሪዎችን ድጋሚ እድል ወይም ሁለተኛ እድል መስጫ መንገድ ነው። So እስካሁን ድረስ ቀጥሎ almost አሁን አራተኛ አመት ላይ ደርሰዋል። የመጀመሪያ ዓመት remedial ተማሪዎች next year ላይ graduate ያደርጋሉ። So አሁን ደግሞ እናንተ ጋር ደርሰናል። 2018 ላይ ደርሰናል። በዚህ ዓመትም remedial በግልና በመንግስት ይሰጣል። ወደ መቁረጫ ነጥብ ስናልፍ መቁረጫ ነጥብ ከ12ኛ ክፍል ማለፊያ ነጥብ ለምሳሌ ከ600 300 ነው ማለፊያ ነጥብ አይደለም። ከዚህ ከ300 በታች ላመጡ ተማሪዎች መንግስት ቁጥር ያስቀምጣል። ለምሳሌ fixed የሆነው ከ150 ሺህ እስከ 160 ሺህ የሚደርስ range አለ በየዓመቱ ዩኒቨርሲቲዎች መቀበል የሚችሉት። በዚህ range ውስጥ በዚህ ዓመት ያለፉት ተማሪዎች almost 50 ሺህ አካባቢ ናቸው። So 100 ሺህ የሚሆኑ ተማሪዎች በ government program remedial ይቀላቀላሉ ማለት ነው። እነዚህ 100 ሺህ ተማሪዎች እንዴት ነው የሚመርጠው? ከ300 ወደ ታች ይወርዳል። 390፣ 380፣ 370 እያለ ወደ ታች ይወርድና 100 ሺህ ተማሪዎች እስኪያገኝ ድረስ ወደ ታች ዝቅ እያለ ይሄዳል። Then በሚያገኝበት ጊዜ መቁረጫ ነጥብ ያወጣል። ለሴቶች፣ ለወንዶች፣ ለ natural፣ ለ social፣ አርብቶ አደር አካባቢ ብሎ ያወጣል መቁረጫ ነጥብ። Then ለራሱ የሚወስደውን በዚህ መልኩ ካወጣ በኋላ በግል ኮሌጅ በኩል በ remedial ገብተው መማር የሚችሉ ተማሪዎች ደግሞ አሁንም government ብሎ ካስቀመጠው ደግሞ ዝቅ እያለ ወደ ታች የሆነ ያክል ተማሪ ቁጥር ይፈልጋል። በ government ከሚገባው ያላነሰ ተማሪ በ remedial እድል ይሰጣል። ዝቅ ብሎ ደግሞ በግል ኮሌጅ ይቆረጣል ማለት ነው። ይህንን ካነሳን፣ ስለ መቁረጫ ነጥብ ይህንን ካልን አሁን ደግሞ ስለ አስፈላጊነት እናንሳ። Remedial ምንድን ነው ጥቅሙ? አንድ ተማሪ remedial ቢማር ባይማር ምንድን ነው የሚጎዳው፣ የሚያጣው፣ የሚጠቀመው የሚለውን ደግሞ እናንሳ። Remedial አንድ ተማሪ ተምሮ ለ6 ወር ያክል ነው remedial። ለምሳሌ ጥቅምት ወይም ህዳር ላይ class ብትጀምሩ ግንቦት ላይ class ትጨርሳላችሁ፣ ፈተና ትጨርሳላችሁ። Then ግንቦት 20 አካባቢ ያልቃል፣ አመታዊ class ኡ ያልቃል። So በዚህ ጊዜ ውስጥ ተምሮ ይችን አመት ማለፊያ ነጥብ ካመጣ ያም 50%፣ remedial ማለፊያ ነጥብ 50% ነው። እሷን ማለፊያ ነጥብ ካመጣ ወደ ዲግሪ መርሃ ግብር ገብቶ freshman ተምሮ የመጀመሪያ ዲግሪ ይማራል። ነገር ግን remedial ሳይማር ከተወ ወይም ደግሞ remedial ማለፊያ ነጥብ ማምጣት ካልቻለ፣ አንድ ተማሪ 12ኛ ክፍል ማለፊያ ነጥብ ወይም 12ኛ ክፍል እንደወደቀ ከቀረ ያ ሰው ወደ ዲግሪ መሄድ አይችልም ማለት ነው። 12ኛ ክፍል የወደቀ ተማሪ ወደ ዲግሪ የሚያልፍባት ብቸኛዋ መንገድ remedial ብቻ ነች፣ ወይም ደግሞ ዲፕሎማ አለ። ያለዛ ወደ ዲግሪ ሊሄድ ካለ ዲፕሎማ 3 ዓመት መማር መቻል አለበት። So ይህን የምትሰሙ ሁሉ ማወቅ ያለባችሁ የ remedial እድል አግኝታችሁ በትምህርት ዓለም መቀጠል የምትፈልጉ ወይም ዲግሪያችሁ መያዝ የምትፈልጉ ካላችሁ remedial ብቸኛው አማራጫችሁ እንደሆነ፣ አይ remedial ሌላ አማራጭ ካላችሁ የ3 ዓመት ዲፕሎማ መልፋት እንደሚጠበቅባችሁ ከአሁኑ ላሳውቃችሁ እፈልጋለሁ። አይ እኔ መማር አልፈልግም፣ መቀጠል አልፈልግም የምትሉ ግን remedial ም ገባችሁ ዲፕሎማ ሁሉንም የማትፈልጉ ከሆነ ለእናንተ ችግር አይኖረው ማለት ነው። So መቁረጫ ነጥብና የ remedial ን ጠቀሜታ ከተመለከትን መቁረጫ ነጥብ መቼ ይገለጻል የሚለው ደግሞ እንመልከት። ውጤት ከተገለጸ almost አንድ ሳምንት ሆኖታል። የሚስተካከሉ ቅሬታዎች ምናምን ከታዩ በኋላ የ fresh ተማሪዎች ምደባ ይገለጻል። Then ከምደባ በኋላ እናንተ ትሞላላችሁ። አሁን እንደ አዲስ ትሞላላችሁ ምደባ። Remedial ተማሪዎች ምደባቸው እንደ አዲስ ይሞላሉ፣ እንደ አዲስ ያስተካክላሉ። ቀድሞ የሞላችሁትን ስታስተካክሉ የማይሞሉ ዩኒቨርሲቲዎች አሉ። እነ አስቱ፣ እነ አዲስ አበባ ዩኒቨርሲቲ፣ እነ ሐዋሳ remedial አንቀበልም የሚሉ ዩኒቨርሲቲዎች ሳይሞሉ ይቀራሉ። I think ሐዋሳ እንኳ ይቀበላል መሰለኝ፣ ግን የማይቀበሉ ግቢዎች አሉ። እነሱ እነሱ ወጥተው ትሞላላችሁ። Then ከሞላችሁ በኋላ ባመጣችሁት ውጤት based ሆኖ ምደባ ትመደባላችሁ። Then የተመደባችሁበት ዩኒቨርሲቲ ጥሪ ያቀርባል። ልክ ለ fresh፣ ለአዲስ ገቢ፣ ለሶስተኛ ዓመት እየተባለ እንደሚጠራው ለ remedial ተብሎ ጥሪ ሲወጣ ጥሪያችሁን አክብራችሁ ትሄዳላችሁ ማለት ነው። Then የግል ኮሌጅ ነው ደግሞ ልምጣላችሁ። በግል ኮሌጅ ደግሞ የግል ኮሌጅ መቁረጫ ነጥብ ተብሎ ይገለጻል። ከተገለጸ በኋላ የፈለጋችሁት የግል ኮሌጆች ላይ ዩኒቨርሲቲዎችም እያስከፈሉ ይቀበላሉ። By the way የግል ኮሌጅ መቁረጫ ነጥብ ያመጣ ተማሪ ዩኒቨርሲቲ ላይም እየከፈለ remedial ኡን መግባት ይችላል። በባለፈው ዓመት ተጀምሯል ይሄ ነገር፣ ያው የገቢ ምንጭ ለመጨመር ስላሉ እንደዚህ አይነት ነገር ጀምረዋል በባለፈው ዓመት፣ በዚህ ዓመት ይቀጥላል በእርግጠኝነት። So በዚህ መልኩ ትገባላችሁ ወደ ግቢ። ገብተን የምንማረው ምንድን ነው ካላችሁ natural ከሆናችሁ አምስት የትምህርት አይነቶችን ከ aptitude ውጭ ሌሎችን ትማራላችሁ። Social ተማሪዎች ደግሞ ከ aptitude እና ከኢኮኖሚክስ ውጭ፣ maybe economics አዲስ module ሊጨመር ይችላል። አብዛኞቻችሁ 9ኛ እና 11ኛ ክፍል በ new curriculum ነው የተማራችሁት። የባለፈው ዓመት remedial ተማሪዎች 12ኛ ክፍል ላይ በ new curriculum ነበር የተማሩት እና መጨረሻም ካለቀ ሰዓት ቢሆንም አዲስ module ወጥቶላቸው ነበር። So በእናንተ ጊዜም አዲስ module አልወጣም። እንዴት ነው የሆነው መሰላችሁ? ከአሁኑ እንድታውቁ ስለምፈልግ ነው። ለ remedial ማስተማሪያ ተብሎ የተዘጋጀው module ሙሉ በሙሉ የተዘጋጀው በ old curriculum ነበር የነበረው እና ቅሬታ ማቅረብ ጀመሩ። የ12ኛ ክፍል በ new ነው የተማርነው። ማካካሻ ከተባለ ደግሞ የተማርነውን ራሱን ነው እንጂ መማር ያለብን የድሮ ለምን እንማራለን የሚል ነገር መጣ። Then ምንድን ነው የተባለው? ትምህርት ሚኒስቴር አዲስ module አላዘጋጀም፣ ግን በአዲስ 12ኛ ከ old ኡ module ላይ 12ኛ ክፍል ካሉ topic ኦች መካከል በአዲሱ የማይገኙ ነገር ግን በድሮ ብቻ የሚገኙ፣ ለምሳሌ maths ላይ limit የሚል topic አለ። እንደዚህ አይነት ኬሚስትሪ ላይ solution የሚል topic አለ። እንደዚህ አይነት ጂኦግራፊ ላይ theory of geography በሰፊው አለ። እነሱ topic ኦች ይውጡና የጋራ 12ኛ ክፍል ላይ አዲሱ ላይ ብቻ ያሉትን የጋራ የሆኑትን ይፈተኑ ተባለ። በዛ መልኩ ተዘጋጁ ተባለ። የእናንተም እንዴት ነው የሚሆነው መሰላችሁ? 11ኛ እና 12ኛ ክፍል ላይ በ new curriculum እና በ old curriculum የ remedial module አለ። አሁን ይኸውላችሁ module የተዘጋጀው ከ grade 9 እስከ 12 ካሉት መካከል ሁሉም chapter ኦች ሳይሆኑ በእርግጥ ብዙ chapter ኦች ናቸው። እነዛ chapter ኦች ተመራርጠው ነው። ከነዚህ ውስጥም ደግሞ እናንተ high school ባላችሁበት ጊዜ ያልተማራችኋቸው chapter ኦች ካሉ ይወጣሉ ማለት ነው። አዲስ module አይዘጋጅም፣ ግን እነዛ ይቀነሳሉ። ለምን? ስላልተማራችሁ፣ ያልተማራችሁትን እዚህ ላይ መማር አለባችሁ ተብሎ ስለማይታሰብ ደብዳቤ የተጻፈበት ጉዳይ ስለሆነ በባለፈው ዓመትም በዚህ ዓመትም ይተገበራል እና እንደዛ የሚል ነገር ወጥቶ እንዲቀነስ ይደረጋል። ፈተና ላይ ልክ ማትሪክ common የሚባል ነገር አልነበረም፣ old እና new፣ ልክ እንደዛ እዚህ ላይ module ኡ ላይ እኛ እንመርጥላቸዋለን content ኦችን። በዛ መልኩ የምትዘጋጁበት ሁኔታ ይኖራል እና ለ6 ወር ያክል ነው class የምትማሩት። አሁን ላይ ደግሞ 100% ከማዕከል ሆኗል። ዩኒቨርሲቲም ሆነ የግል ኮሌጆች ላይ አስተማሪዎችን መድበው ያስተምሯቸዋል። ነገር ግን ፈተና 100% ከማዕከል ልክ እንደ entrance 100% ትፈተናላችሁ። ከተማራችሁ ከመጽሐፋችሁ ስል ከ text book ኦቻችሁ ማለት ከነሱ ውጭ አንድም question አይወጣም። ከ text book ኣችሁ ነው የሚወጡት። 100% በኦንላይን ነው የምትፈተኑት። እንዲሁም ደግሞ በኦንላይን መሆኑ ብቻ ሳይሆን remedial ለየት የሚያደርገው በፊት 30% ነበር። ከባለፈው ዓመት ጀምሮ ግን ቀርቷል። 30% የሚባል ነገር የለም። Assignment፣ class መግባት፣ attendance፣ እንደዚህ እነዚህ ነገሮች quiz mid ምናምን የለም። 100% ከማዕከል ከትምህርት ሚኒስቴር የሚወጣ ፈተና አለ። ሰምታችኋል የፕሮፌሰሩን መግለጫም ዩኒቨርሲቲዎች fair ስላልሆኑ፣ የግል ኮሌጆችን fair ስላልሆኑ 30% ኡን ዝም ብለው ስለሚሰጧቸው manage ማድረግ አልቻለም። So 100% ከማዕከል አድርገነዋል ፈተናችን ብለዋል። So በዚህ ዓመት ይቀጥላል ይህ ያሰራል። Remedial economics ካልተጨመረ social ላይ አራት subject፣ natural ላይ አምስት subject ነው ይቀጥላል። English፣ maths፣ physics፣ chemistry፣ biology ለ natural፣ ለ social ደግሞ English፣ maths፣ geography እና history። Economics ከተጨመረ አዲስ module ይወጣል። 11ኛ እና 12ኛ ክፍል ላይ አዲስ module ይወጣል። ወይም ደግሞ 12ኛ ክፍል ብቻ ሊሆንም ይችላል። Anyways module ካልወጣ class ገቡ ስለምታውቁት እሱ ብዙ አያሳስብም። እና remedial ይሄ ነው። Remedial ይሄ ነው። ጥቅሙ ምንድን ነው? ብዙ ተማሪዎች ቅሬታ ታነሳላችሁ፣ ግራ ትጋባላችሁ። እና በግል ኮሌጅም በመንግስትም መማር ትችላላችሁ። በመንግስት የተማራችሁት እንደጨረሳችሁ freshman ኣችሁን እዛው ላይ ትቀጥላላችሁ።
በግል የጨረሳችሁ ደግሞ ወደ መንግስት መቀየር አይችልም። ከግል ወደ መንግስት አይቻልም፣ ግን በግልም ቢሆን ዲግሪያችሁን ትቀጥላላችሁ። በግልም ቢሆን ዲግሪያችሁን ትቀጥላላችሁ እና ዲግሪ ለመማር ወሳኝ value ያለው ነገር ነው ይሄ remedial የሚባለው። እና ደግሞ ማትሪክ ስለወደቃችሁ ምናምን ብዙ ሊሰማችሁ አይገባም። ከእናንተ በፊት በዚህ መንገድ ያለፉ ተማሪዎች ስላልሆኑ፣ የመጀመሪያም ስላልሆናችሁ ብዙ ያን ያክል ጫና አለው ብዬ አላስብም። ራሳችሁን አረጋግታችሁ ቆንጆ ጊዜ ታሳልፋላችሁ፣ ቦታዎችን ታውቃላችሁ፣ ከሰዎች ጋር ትግባቡበታላችሁ እና ይህችን አጭር ጊዜ በደንብ ተጠቀሙባት። የሆነ time ላይ ትምህርታችንን እንቀጥል እንኳ ብትሉ የ remedial ያለፋችሁበት ውጤት አስፈላጊ ነው እና ተጠቀሙበት ለማለት ምክሬን ማስተላለፍ እወዳለሁ። ከዚህ በፊት 3 ዓመት የነበሩ ተማሪዎች እንዳገዘ ሰው ያለኝ advice፣ ያለኝ ገለጻ ይሄን ይመስላል። ያልገባችሁ ነገር ካለ ደግሞ ጠይቁን፣ በ comment አስቀምጡልን። በዚሁ አጋጣሚ remedial ፕሮግራም ላይ ብቻ አተኩሮ የሚሰራ Remedial Tricks የሚባል ፕሮግራም አለን። ከዚህ ቀደም እንዳልኳችሁ 3 ዓመት አግዘንበታል remedial ተማሪዎችን። ቴሌግራም ቻናል አለው፣ የዩቲዩብ ቻናል አለው። እነሱ ላይ join አድርጉና እዛ ላይ የሚያስፈልጓችሁን ፋይሎች ብዙ ነገሮችን እንለቅላችኋለን። እንዲሁ ደግሞ በቅርቡ application Entrance Tricks የሚል application ይለቀቃል። በሱ ስር ሙሉ የ remedial class ኦችን የሚያካተተ ፕሮግራም ስላለ የ Remedial Tricks ን የቴሌግራም channel join አድርጉና እዛ ላይ የምናሳውቅ ይሆናል። App ኡን አውርዳችሁ መጠቀም ትችላላችሁ። App ኡ የተዘጋጀው note ኦች አሉት። በየ chapter ኡ ተከፋፍሎ አንድ ተማሪ ለምሳሌ የ maths chapter 1 ብሎ click ሲያደርግ video class ያወጣለታል፣ note ያወጣለታል። ወደ ጎን ደግሞ እዛ ቦታ ላይ quiz ልፈተን ካለ quiz ሰዓት ቆጣሪ ያለው quiz እንዲፈተን ያግዘዋል። በዚህ መልኩ የተዋቀረ application ነው። ያለፉ የማትሪክ ጥያቄዎችን የሚያካትት ነው እና አውርዳችሁ መጠቀም ትችላላችሁ። App ኡ በቅርቡ ይለቀቃል። እስከዛ ድረስ ግን የ Remedial Tricks ን የቴሌግራም channel join አድርጋችሁ ቆዩ። ይህ መረጃ ጠቃሚ ነው ብዬ አስባለሁ። ያልገባችሁ ነገር ካለ አሁንም comment ላይ አስቀምጡ እና በሌላ ቪዲዮ ደግሞ እንመለስበታለን ማለት ነው።